ይህን አልሰማሁም እንዳይሉ፣ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር። ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።
ይህ አዋዜ ሰበር ነው። የዩናይትድ ስቴትስ አሜሪካ ፕሬዝደንት ዶናልድ ትራምፕና ራሽያዊ አቻቸው ፕሬዝደንት ቭላዲሚር ፑቲን ሳውዲ አረቢያ ውስጥ ለመጀመሪያ ጊዜ ተገናኝተው በሚነጋገሩበት ሁኔታ የቅድመ ዝግጅት ሥራ የሚሰሩ ከፍተኛ የአሜሪካ ባለሥልጣኖችና የራሽያ ባለሥልጣኖች በሚቀጥሉት ቀናት ሳውዲ አረቢያ ውስጥ እንደሚገናኙ ተገለጸ። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮና አሜሪካ ሰራሽ ጠልቆ ገልባጭ ከባድ ቦምቦች እኩል እስራኤል ደረሱ። አዲሱ የአሜሪካ የትራምፕ አስተዳደር ውጭ ጉዳይ ሚኒስትር በቀሪው የሥልጣን ዘመናቸው ብዙ ጊዜ ሊያመላልሳቸው ወደሚችለው መካከለኛው ምስራቅ ጎራ ሲሉ የአሁኑ የመጀመሪያቸው ነው። እስራኤል ብሎክባስተር የተሰኙትን ምሽግ ደርማሽ ቦምቦች በአሽዶድ ወደብ በኩል በገፍ የገቡላት ቀደምቱ ጆ ባይደን የጣሉትን ዕቀባ ፕሬዚደንት ዶናልድ ትራምፕ ከሳምንታት በፊት ካነሱ በኋላ ነው። በዛሬው ዕለት በባህር ስለገባው ጦር መሳሪያ የእስራኤል መከላከያ ሚኒስትር እስራኤል ቃጽ ሲናገሩ ይህ በእስራኤልና በአሜሪካ መካከል ያለው ጠንካራ ቃል ኪዳናዊ አጋርነት የሚመሰክር ኤምኬ 84 ቦምቦች ለአየር ኃይላችንና ለመከላከያ ኃይላችን ትልቅ እሴት ናቸው ብለዋል። ቃጽ በመሥሪያ ቤታቸው በኩል ባወጡት በዚህ መግለጫ ፕሬዚደንት ትራምፕና አስተዳደራቸው ለእስራኤል ያላቸውን የማያወላውልና የማይዋዥቅ ድጋፍ አመስግነዋል። እነዚህን ሰርስሮ ገብ ከባድ መድፎች የጆ ባይደን አስተዳደር ጠቅላይ ሚኒስትር ኔታንያሁ መንግሥት ላይ ጫና ለማሳደር ሲል የያዛቸው ነበሩ። ቦምቦቹ በነፍስ ወከፍ የ2000 ፓውንድ ወይም 907 ኪሎ ግራም ክብደት ያላቸው ቀሳፊ ናቸው። ጆ ባይደን አቅበው የያዟቸው የእስራኤል ጦር በሕዝብ በተሞሉ የጋዛ ቀዬዎች ላይ ይጥላቸዋል በሚል ስጋት እንደነበረ ሲኤንኤን ዘግቧል። የጋዛ መንግሥት ሚዲያ ጽሕፈት ቤት ኃላፊ ሳላማ ማሩፍ አሜሪካ እነዚህን ቦምቦች በመላኳ ተችተዋል። ለጋዛ ሰለባዎች ምግብ፣ መድኃኒት፣ ውሃ ወይም መጠለያና የሕንፃ መሣሪያዎች እንደ መላክ ፋንታ የዓለማችን የመጀመሪያዋ ዲሞክራሲያዊና የሰብአዊ መብቶች ጥበቃ ቀደምት ነኝ ብላ የምትገልጸው አሜሪካ የወንጀለኛ ወራሪ ጦር 1800 ኤምኬ ከባድ ቦምቦች ላከች ብለዋል። ከመርከብ እየተራገፈ በደርዘኖች ወደሚቆጠሩ ከባድ የጭነት መኪና መጫኛዎች ላይ ተዘዋውሮና ተሸፍነው ኋላና ፊት አያሌ 100 ሜትሮች ተከታትሎ ወደ እስራኤል አየር ኃይል ጦር ሰፈር ተጉዟል። ቦምቦችን ከጫነው መርከብ ሰዓታት ቀደም ብለው ትናንት ቅዳሜ ምሽት ቴልአቪቭ የገቡት ሩቢዮ በእስራኤል አቻቸው ጌዲዮን ሰዓር አቀባበል ተደርጎላቸዋል። ዛሬ ጠዋት ላይ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋርም ተገናኝተው በሰፊው ተነጋግረዋል። በሁለቱ ባለሥልጣኖች መካከል ፕሬዚደንት ዶናልድ ትራምፕ ጋዛን ተረክበው የፈረንሳይ የባህር ዳርቻ የቱሪስት መዝናኛ የመሰለ ግንባታ ለማካሄድ ባላቸው አወዛጋቢ ዕቅድ ላይ እንደተወያዩ ተገምቷል። ውጭ ጉዳይ ሚኒስትር ሩቢዮ ከጠቅላይ ሚኒስትሩ ጋር ከመገናኘታቸው በፊት ወደ ቅድስቲቱ ኢየሩሳሌም Old City በማምራት በቅዱስ መካነ መቃብሩ ቤተ ክርስቲያን ተገኝተው አስቀድሰዋል። ዛሬ ውሏቸውን ጋዜጣዊ መግለጫ እንደሚሰጡ ይጠበቃል። ሩቢዮ እስራኤል የጀመረ ጉብኝታቸው የተባበሩት አረብ ኤሚሬቶችና ሳውዲ አረቢያ በተከታታይ በመጎብኘት ይጠናቀቃል። ከሐማስ ድንገተኛና ቀሳፊ የኦክቶበር 7 መስከረም 26 2016 ጥቃት በኋላ አሜሪካ በ678 የትራንስፖርት አውሮፕላኖችና በ129 መርከቦች አማካኝነት 76,000 ቶን ወይም 76 ሚሊዮን ኪሎግራም ክብደት የጦር መሳሪያዎች ለእስራኤል ልካለች። ኢሳያስ፣ እንግዲህ ለጠዋቱ ያሉን ትኩስ ወሬዎች እነዚህ ናቸው።
ዓለም እንግዲህ አሁን የዓለም ትኩረት ሙሉ በሙሉ ወደ እስራኤልና አውሮፓ እና ሩሲያ ላይ ሆኗል። በተለይ አሁን የአሜሪካ ሙሉ በሙሉ ትኩረት ወደ ሩሲያ መዞር አንዳንድ ሰዎች ምን ይላሉ? ለቻይና እጅግ በጣም ጥሩ አጋጣሚና እድል እየፈጠረ ነው ይላሉ። አውሮፓውያኖች ፊታቸውን ከአሜሪካ በማዞር ወደ ቻይና ሊዞሩ ይችላሉ የሚል ነገር አለ እና ይሄንን ነገር እስቲ እንደው እንዴት ትመለከተዋለህ? በእርግጥስ አውሮፓውያኖች የአሜሪካ ፊት መዞር ሌላ አማራጭ እንዲያዩ አያደርጋቸውም ወይ?
በአሜሪካና በአውሮፓውያኑ መካከል ጠላትነት አስበን ከሆነ ነው እንደዛ ሊሆን የሚችለው። ግን ባለ ሁኔታ አውሮፓውያን የዋሊደር እንጂ የራሳቸው ከአሜሪካ በተለየና በተገነጠለ መንገድ ራሳቸውን ችለው የራሳቸውን መከላከያ መስርተው የራሳቸውን የውጭ ፖሊሲ ማራመድ እንዲችሉ ያው ግፊቱ ቀጥሏል። ስለዚህ ከዚህ አንጻር ሊባል የሚችለው የራሳቸውን ውሳኔ መውሰድ ይችላሉ definitely። ነገር ግን ከአሜሪካ ጋር ያላቸው ግንኙነት ቻይና እቅፍ ውስጥ ያለምንም መርህ እንዲገቡ ያደርጋቸዋል ተብሎ ግን አይታሰብም። ዞሮ ዞሮ ከቻይና ጋር አሁንም መናገዱ ያለ ነው። ነገር ግን መርሳት የሌለብን አውሮፓውያን ዲሞክራሲ ሀገሮች ናቸው። ስለዚህ ነፃ የራሳቸውን ፖሊሲ እንዲያራምዱ፣ ራሳቸውን እንዲሆኑ የሚገደድበት ሁኔታ ስለሚኖር ግን ያልከውም በዚህ መንገድ ሊታይ ይችላል። ግን አሁን ከወዲሁ ያንን ለመናገር የሂደት ጉዳይ አለ በጣም ከፊታችን። ይልቁን በጣም አሁን ያለው ትኩስ ወሬ ሳውዲ አረቢያ ውስጥ አሁን ውጭ ጉዳይ ሚኒስትር ሩቢዮ ከዚህ ከእስራኤል ጉብኝታቸው በኋላ ወደ ተባበሩት አረብ ኤሚሬት ይሄዱና ጉብኝታቸውን የሚያጠናቅቁት ሳውዲ አረቢያ በመግባት ነው። ሳውዲ አረቢያ ውስጥ ደግሞ የዶናልድ ትራምፕ የብሔራዊ ደህንነት አማካሪ ማይክ ዋልዝ ይጠብቋቸዋል። ከሌላ አቅጣጫ ይመጣሉ። እንደዚሁም የመካከለኛው ምስራቅ ልዩ መልእክተኛቸው ስቲቭ ዊትኮፍ፣ ሶስቱ የዩናይትድ ስቴትስ አሜሪካ ባለስልጣኖች ሳውዲ አረቢያ ላይ ይገናኙና እነሱን የሚመጥን ማዕረግ ካላቸው ከፍተኛ የራሽያ ባለስልጣኖች ጋር ተገናኝተው ይነጋገራሉ ማለት ነው። ይሄ ንግግር ቢያንስ ላለፉት 3 ዓመታት በራሽያና በአሜሪካ መካከል የነበረውን ዓለምን ወደ አርማጌዲዮን አፋፍ ወስዶ የነበረው የጠላትነት ዓመታት ፍጻሜ ዋዜማ ነው የሚሆነው እና አንድ የአሜሪካ ፕሬዚደንት ባለፉት 3 ዓመታት ውስጥ ከሩሲያ ፕሬዚደንት ጋር ተቀምጦ ተገናኝቶ ሲነጋገር የመጀመሪያ ይሆናሉ ዶናልድ ትራምፕ። ስለዚህ ዶናልድ ትራምፕና ቭላዲሚር ፑቲን ለመጀመሪያ ጊዜ ሳውዲ አረቢያ ይገናኛሉ። ይሄም የተፋጠነ እንደሚሆን ፍንጩ አሁን probably ከ3 ቀን በኋላ ሊሆን እንደሚችል ነው የምገምተው። 3-4 ቀን በኋላ ሳውዲ አረቢያ ውስጥ እነዚህ አሁን ቀደም ሲል የጠቀስኩልህ የአሜሪካ ባለስልጣኖች ውጭ ጉዳይ ሚኒስትሩን ጨምሮ ምናልባት በራሽያ በኩል ሰርጌ ላቭሮቭ ይኖራሉ እና ሌሎችም እዚህ መጥተው ተገናኝተው ሁሉን ነገር check አድርገው ቀን በየወገናቸው ወደ መሪዎቻቸው ከሄዱ በኋላ ከሳውዲ መሪዎችም ጋር ተገናኝተው ምናልባት ቀን fix ይደረጋል ብዬ አስባለሁ። ዋነኞቹ የዓለማችን መሪዎች የሚገናኙበት ማለት ነው። ይህ በዚህ መልኩ በጣም ትልቅና
አለም፣ ወደ ሌላ ርዕስ ከመሄድ በፊት እንግዲህ ከአሁን ቀደም መሪዎች የሚገናኙት በየራሳቸው ግብዣ ይሆንና በየሀገራቸው ነበር የሚሆነው እና ይሄ ለምንድን ነው ሳውዲ አረቢያ የተመረጠው? የተለየ ነገር አለው?
ነው። በፊት ሁለቱ መሪዎች ባለፈው ሮብ በስልክ በተገናኙበት ጊዜ አንዳቸው የሌላቸውን ሀገር ለመጎብኘት ተስማምተዋል። Normally ያ ወዳጅነትን የምታድስበት ትልቅ ታሪካዊ ልውውጥ ነው የሚሆነው። ከዛ በፊት ግን አሁን ያለውን ሁኔታ ጦርነቱን እንዴት እንቋጨው በሚለው ላይ ለመነጋገር የተለያዩ ቦታዎች ሲታሰቡ ነበረ። የሳውዲ አረቢያ ሀሳብ የመጣው ድንገት ነው፣ በሁለቱ መካከል የተወሰነ ነው እና ለጊዜው ምን የተለየ ምክንያት አለ የሚለውን እኔም ምንም ያነበብነው ነገር የለም። ነገር ግን ሳውዲ አረቢያ ትመርጣለች እና ይሄ ስብሰባ እንግዲህ ice breaker ነው፣ ice breaker ነው። ትልቅ ዜና የምንሰማበት ይሆናል እና ሁኔታው ዶናልድ ትራምፕ የዩክሬንን ጦርነት ለመፍታት ያላቸውን ጽናትና ቁርጠኛነት የሚያመለክት ይሆናል። ይሄ ሲሆን ግን ከፍተኛ አውሮፓ ላይ ከፍተኛ መረበሽ አለ። አውሮፓ ላይ ያለው መረበሽ አሁን ትናንትና በዘገባችን ላይ ሰምተዋል አድማጮቻችን። የዩክሬኑ ዘለንስኪ ያው ከጋቢና ወርደዋል ብለናል። አሁን ያ ጉዳዩ የኔ ነው፣ ጉዳዩ ጦርነት ውስጥ ላይ ያለሁት እኔ ነኝ። የመጀመሪያ ስልካቸው ወደ ቭላዲሚር ፑቲን ነው የተመታው። እኔን ሁለቱ ካወሩ በኋላ ነው ያናገሩኝ። ያስከፍቶኛል። አየህ፣ የአሁን ይባስ የሚል ሁኔታ ውስጥ እንድገባ ግን አልፈልግም። እንግዲህ በመካከሉ ፕሬዚደንት ዘለንስኪን የዩክሬኑን ወደ ዋሽንግተን ሊጠሯቸውና እዛው ሊያነጋግሯቸው ይችሉ ይሆናል። ካልሆነ ግን በዩክሬን በኩል ከፍተኛ የህልውና ስጋት ነው የሚያድርባት። ምክንያቱም ትናንትና ለሙኒክ የ security conference በግልጽ የተናገሩት ዘለንስኪ ከዚህ በኋላ ስለ አውሮፓ የሚከነክናት አሜሪካ የለችም። ስለዚህ አውሮፓ የራሷን ጦር፣ የአውሮፓ ጦር ማቋቋምና የራሷን የውጭ ፖሊሲ ቀርጻ ራሷን ችላ እንደ አንድ አህጉር መንቀሳቀስ አለባት የሚል የመሪነት ሚና ለመጫወት ነው ዘለንስኪ አሁን እየተናገሩ ያሉት። እና ሁለተኛ በጣም የሚገርም በትናንት መግለጫቸው ዶናልድ ትራምፕ የ50% የዩክሬንን እነዚህ rare earths የሚባሉትን እና ሌሎች በጣም ከዚህ አሁን ካለው aerospace የሚሉት የኤሌክትሪክ መኪናዎች፣ የሞባይል ባትሪዎች ከእንደዚህ ጋር የተያያዙ ይሄ artificial intelligence በጣም የተያያዙ ብዙ ውድ ማዕድናት አሉ። እነዛን 50 በመቶዎቹን አሜሪካ ለራሷ ነው የፈለገችው እና ይህን ስምምነት ረቂቁን ሳይፈረምበት ዶናልድ ትራምፕ ዘመን እንዲመጣ ያደረጉት ራሳቸው ማናቸው ዘለንስኪ ነበሩ ሆን ተብሎ። ምክንያቱም ዶናልድ ትራምፕ በሚያደርጉበት ጊዜ "I did it"፣ እኔ ያደረግኩት እንዲሉ ማለት ነው። እና ይሄም ብዙ ጊዜ እንግዲህ በይፋ እንደምናነበው ego ኣቸውን ያረካል ዶናልድ ትራምፕን። ይሄንን ለሀገሬ አገኘው የሚለውን እኔን በመምጣቴ እንዲህ አድርጌ ጨበጥኩ የሚል ስሜት እንዲሰጣቸውና ለዩክሬን እንዲለሰልሱ ከተቻለም በፑቲን ላይ እንዲጨክኑ መንገዶች ይፈጠራሉ በሚል ነው። አሁን ትናንት ባደረጉት ግን እያንዳንዱን ሚኒስትሬን ጠርቼ አስጠንቅቄያለሁ ብለዋል። ረቂቁ ላይ አንዳችሁም ፊርማ እንዳታኖሩ፣ ምክንያቱም ያ ለእኛ ምንም ቃል የሚሰጠን የደህንነት ዋስትና የለውም ብለዋል። ይህ እንግዲህ የሚያሳየው ከዚህ በኋላ የአሜሪካንን እርዳታ የምትፈልግ ከሆነ ዩክሬን በማዕድኗ ለውጥ ነው የምታገኘው። ስለዚህ ይህንን አይነት ልውውጥ አልቀበልም ነው ያሉት ትላንትና። እና ሆኖ አያውቅም። ቀጥተኛ የመፋጠጥ ሁኔታዎች እያየን ያለ ነው። እና እንግዲህ እግር በእግር ደግሞ ሁለቱ ሀያላን ፕሬዚደንት ትራምፕና ፕሬዚደንት ፑቲን የሚነጋገሩበት ሁኔታ ምንጣፉ እየተዘረጋ፣ ፍራሹ እየተደለደለ፣ እጣኑ እየተጨሰ ነው ሳውዲ አረቢያ እንደምሰማው።
አዎ፣ እጅግ በጣም የሚያስደስት ዜና ነው ማለት የሚቻል ይመስለኛል አለም። ምክንያቱም አሁን የዶናልድ ትራምፕ አዲሱ መንገድ የመናገድ፣ አገራት ከሀገራት ጋር የመናገድ ቢዝነስ ተኮር ዓለም የሚፈጠር አይመስልም ወይ?
የቢዝነስ ጉዳይ ይሄ ምንድን ነው እሳቸው እንደ ነጋዴ ይሄ የሚባል ነገር አለ። ነገር ግን ከዛ ይሰፋል። እሱን ብናልፈው ነው የሚሻለው ለጊዜው። ከዛ ይሰፋል በጣም። ነገር ግን አሁን እንደሚታየው አሜሪካ እንደተባለውም አሜሪካ ትቅደም ነው። ስለዚህ አሜሪካ ደግሞ እንደው በእኔ መረዳት አሁን እነ ቻይና እየጋረጡ ካሉት፣ ቻይና ብቻ ሳትሆን እነዚህ በአጠቃላይ በዚህ በ G20 ሀገሮች ውስጥ እነ ብራዚል፣ እነ ህንድ፣ የተለያዩ ተመጣጣኝ ኃይሎች ራሽያን ጨምሮ መምጣትና የየራሳቸውን የተጽዕኖ አድማስ የማስፋት፣ እንደገና የመቀናጀት የመሳሰሉት ነገሮች ግምት ውስጥ ሲገቡ አሜሪካ የራሷን ጥቅሞች አስጠብቃና ቀድማ እንድትሄድ ለማድረግ የዶናልድ ትራምፕ አስተዳደር ዲሞክራሲ እያራመድን ይቻላል ብለው ያስቡ አይመስለኝም። ስለዚህ ከዚህ በፊት በምንረዳው strict sense ስለ ዲሞክራሲ ባለን መረዳት ጥብቅ ግንዛቤ መንገድ እናያት ካልን ግራ ልንጋባ እንችላለን። አሜሪካ ምናልባት አስፈላጊ ሆኖ ስታገኘው ካልተጠቀመችበት በስተቀረ አሁን የራሷን ጥቅሞች በማንኛውም ሁኔታ ውስጥ ለማረጋገጥ የምትሄድ አገር ነው የምትሆነው። ስለዚህ ምናልባት ዶናልድ ትራምፕ አይተነበዩም የሚለው ብለው የሚገልጿቸው ነገር በተግባር የሚታይበት ነው የሚሆነው። የአሜሪካ ጥቅሞች ሲባል በጣም ሰፊ ነው። የገንዘብ ልውውጥ ብቻ ማለት አይደለም። የአሜሪካ ጥቅሞች ሰፊ ናቸው። የአሁን ጥቅሞች አሉ፣ የነገ ጥቅሞች አሉ። እነዚህን ያጣመረ በጣም ሰፊ ነው እና የዶናልድ ትራምፕ አሜሪካ በጣም aggressive፣ በጣም ጥቅሞቿን ለማራመድ ምንም ነገር ወደኋላ የማይዛት ኃይለኛ ሀገር ትሆናለች ብዬ ነው የማስበው። በዚህ ሂደት ውስጥ ዲሞክራሲ ሊደፈጠጥ ሁሉ ይችላል። ይሄ ራሷ አሜሪካ የወደፊት የውስጥ ችግሯ ይሆናል ብዬ የማምነው ይህንን ነው። አሜሪካ ከዚህ ቀደም በምታውቀው መንገድ የምትኖርበት ምዕራፍ የተዘጋ ነው የሚመስለኝ እና መሰረታዊ ለውጦች ራሷ አሜሪካ ውስጥ እናያለን እና የዶናልድ ትራምፕ አስተዳደር እንደዚህ አይነት ቀጥተኛ የሆነ የራሱን ፖሊሲዎች፣ የአሜሪካንን ፍላጎትና ጥቅሞች የማስረከብ አካሄዱ በጣም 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 ቆራጥ ነው እንደምናየው። አሁን አውሮፓውያኑ ላይ በጣም shocking ነው። ስለዚህ እንዲህ አይነት ሁኔታዎች ይመጣሉ ሳይሆን በተጨባጭ እየታዩ ነው።
አለም፣ እንደገና መልሼ ወደ ዩክሬን ልውሰድህና ፕሬዚዳንት ዘለንስኪ በሳቸው ስር ያሉ ባለስልጣናት በሙሉ ማዕድናትን በተመለከተ ምንም አይነት ፊርማቸውን እንዳያኖሩ ማስጠንቀቂያ አዘል ነገር ተናግረዋል ብለኸኛል እና ይሄ አካሄድ ዩክሬን ተስፋ ወደ መቁረጥ እየሄደች እንደሆነ አያመላክትም ወይ?
No፣ አሜሪካ ላይ ያላት ተስፋ ይሄን ጦርነት በአሜሪካ ትከሻ ላይ የመቀጠል ተስፋ፣ በአሜሪካ ትከሻ ላይ ራሽያን አሸንፎ የመበታተንና በራሽያ መካነ መቃብር ላይ ታላቋን ሀያሏን ዩክሬን የመፍጠር ተስፋ የከሸፈ ነው የሚመስለኝ። ምንም ጥያቄ የለውም። ነገር ግን ኃይለኛ ናቸው ዘለንስኪ። አሁን ደግሞ shift እያደረጉ ነው ያሉት። አውሮፓ እንደ አውሮፓ ብትቆም አሜሪካንን ረስታ ወይም አሜሪካን ማለት ራሷን የቻለች ኃይል ሆና መንቀሳቀስ ብትችል፣ የጋራ የአውሮፓ ጦር መስርታ ከፍተኛ ያው አቅም አላት። የራሷን የውጭ ፖሊሲ እንትን ብላ በዓለም ውስጥ ትርጉም ያላት፣ ችላ ልትባል የማይገባ ኃይል አድርጋ መንቀሳቀስ ትችላለች። በዚህም የራሽያን ጦር እስከ መጨረሻው አሁን የዩክሬንን ደህንነት ማረጋገጥ እንችላለን የሚል ተስፋ ያላቸው ሰው ናቸው። በአሜሪካ ላይ ተስፋ ቆረጡ። በአሜሪካ ላይ ተስፋ ሲቆርጡ በአውሮፓ ላይ ይሄን ተስፋ ለማድረግ እየሞከሩ ነው ያሉት። ግን በዚህ በአውሮፓ ህብረት ውስጥ 22 ሀገራት ነው ያሉት። በጣም ያስቸግራል። 22 ሀገሮችን አንድ ሀሳብ ላይ ማምጣት። ከዚህ ውስጥ በከፍተኛ ደረጃ የዘሌንስኪ ተቃዋሚ የሆኑም ቀላል ሀገሮች አይደሉም። በተለይ አሜሪካ ፊቷን ባዞረችበት ሁኔታ የትኛው የአውሮፓ መሪ በየትኛው መንገድ እነዛን ሁሉ አሰባስቦና ጀግኖ ዜሌንስኪ በሚያስቡት መንገድ ያንን ጦር ሊፈጥር እንደሚችል really እስካሁን ያነበብኩት ተንታኝ ሁሉ በዚህ ደረጃ ተስፋ ለመስጠት የሞከረ የለም።
እስቲ ወደ መካከለኛው ምስራቅ እንምጣና እስራኤል አሁን እንግዲህ በጣም ከባባድ መሳሪያዎችን እየታጠቀች ነው ያለችው። ለምን? ምን አዲስ ነገር ተፈጠረ? አሁን እንደምንመለከተው ከሆነ የየመን አማጽያን እየተኮሱ አይደለም። ጋዛም አሁን ባለበት ሁኔታ ስንመለከት ተግዳሮት አይሆንም። ዙሪያዋን ተግዳሮት የነበሩት በሙሉ አሁን በዝምታ ውስጥ ነው ያሉት። እስራኤል አዲስ መሳሪያ መታጠቋ ምን ሊያመላክት ይችላል? ምንስ ከኋላ ስጋት አለ?
አንደኛ የመሳሪያ አዲስ አይደለም። በፊት ሊመጣላት ይገባ የነበረ ጆ ባይደን አግደው የያዙት ነው። አንዴ ነው። ሁለት ደግሞ ያው መሳሪያ የምትይዘው ጠላትን እንደ ድንገት ስለሚነሳ ሳይሆን ታሳቢ ጠላቶች አሉ። አንደኛ የራስህ በሆነ ትንተና ላይ ተመርኩዘህ አገራት እንደዛ እኮ ነው የሚያስቡት። አገራት ተወጊ ብቻ አይደለም ወጊም ናቸው። ሊወጉም ሲያስቡ መሳሪያ ያስፈልጋቸዋል። እወጋለሁ ብለው ሲሰጉም መሳሪያ ያስፈልጋቸዋል። ስለዚህ በሰው ልጆች መካከል አሁን ሰላም ነው ጫ ያለ ነው ተብሎ አይታስብም። ሰላም ሁሌ ለጦርነት ዝግጁ በመሆን ነው የሚመጣው ነው የሚሉት። እና ሁለተኛ በእስራኤልና በኢራን መካከል የተጀመረ ነገር የለም። እውነቱን ለመናገር እነዚህ ሁለት ሀገሮች አሁን ባለው ቴህራን ላይ ባለው አቋም፣ ኢየሩሳሌም ላይ ባለው አቋም እነዚህ ሁለት ሀገሮች ሊኗኗሩ ይችላሉ አይባልም። የግድ አንድ ነገር መፈጠር አለበት። ወይ ዲፕሎማሲያዊ መፍትሄ፣ አንዱ ከመሰላሉ ላይ መውረድ አለበት፣ አንዱ የሌላ ህልውና ጸር ሆኖ አንዱ ገንዘቡን ሀብቱን በሙሉ ያኛውን ለማጥቃት እየተዘጋጀ በሁለቱ ሀገሮች መካከል የምታየው ይሄ ነው። አንዳቸው ለሌላው እየተዘጋጁ ነው ያሉት። ሁለተኛ መካከላቸው የኒውክሌር ውዝግብ አላቸው። ስለዚህ በእንዲህ አይነት አካባቢ ስትኖር ይሄ የመጨረሻው የሚሆን አይመስለኝም። በመሳሪያ ግዢ ላይ ሁለቱም በማንኛውም መንገድ መሳሪያ ይገዛሉ። ለምሳሌ ኢራን ከምንድን ነው ከቻይና የተነሱ የመርከቦች ሚሳኤሉን ለመስራት ያስፈልጋትን የነበረ አንድ ወሳኝ ቁስ አራግፈዋል። እስራኤል በዛን ጊዜ ድብደባ ባደረገችበት ወቅት ያወደመችው ነገር ነው እና ቢያንስ ለአንድ ዓመት ይህን የቦሊስቲክ ሚሳኤል ማምረት አትችልም ተብሎ ነበር። ያን የሚያስፈልጋትን ግን በመርከብ ተጭኖ መጥቷል ከቻይና። ስለዚህ እነዚህን አገኘች ማለት ኢራን የቦሊስቲክ ሚሳኤል ምርቶቿን እየቀጠለች ነው ማለት ነው። ስለዚህ መረዳት ያለብህ በሁለቱ መካከል ያለው ወታደራዊ ዝግጁነት የሚቀጥል ነው። አሁን በተለይ የገባው መሳሪያ 2000 ፓውንድ ወይም 900 ኪሎ ግራም፣ ይሄ ምሽግ የተወሰነ ሜትሮች ጠልቆ ገብቶ ወደ ውስጥ የሚገለብጥ ነው እና ለምሳሌ የኢራን የኒውክሌር ማብላያዎች ከተራራ ስር ከመሳሰሉ አስቸጋሪ ቶፖግራፊዎች ውስጥ የተሰሩ ናቸው። ስለዚህ እንደዚህ አይነት ቦታዎችን ለመደብደብ፣ ተቋሞችን ለማፍረስ ይጠቅማሉ ከሚባሉ መሳሪያዎች አንዱ ነው። ነገር ግን ወሳኙ አይደለም። ከዛ የበለጠ እንደ ርቀቱ እንደ ጥልቀቱ መጠን ከዚህ የበለጡ ምሽግ ደርማሽ ቦምቦች አሉ። እነሱ በአሜሪካ እጅ ነው ያሉት። ስለዚህ አሁን የምንሰማው ምንድን ነው? እስራኤል የአየር ኃይሏ ዝግጅት እያደረገ መሆኑን የምንሰማው የኢራንን የኒውክሌር ማብላያዎች ለማጥቃት በዶናልድ ትራምፕ ሲመጡ ወይ በአሜሪካ ድጋፍ ጭምር፣ አለበለዛ ደግሞ የራሷ የእስራኤል አየር ኃይል ግን በዶናልድ ትራምፕ እውቅና እነዚህ ሁኔታዎች ስላሉ የመካከለኛው ምስራቅ ጉዳይ በእንጥልጥሉ ነው ያለው። ይሁንና ዶናልድ ትራምፕ ከዩክሬን ማን ነው ኢራንን በቦምብ መምታት አልፈልግም፣ በሰላም ተደራድረን ቦምቡን እንዲጥሉ ነው የምፈልገው። ከዛ በኋላ ቦምቡን እንዳይሰሩ ማለት የኒውክሌር ዩራኒየም የማበልጸግ እንቅስቃሴያቸው ይፋ ሆኖ ከዚህ ቀደም ደግሞ ከሰላማዊ ጥቅም በላይ በሆነ መንገድ ያበለጸጓቸውን የዩራኒየሞችን አስረክበው ከዚህ በኋላም ደግሞ ለወታደራዊ ደረጃ ማበልጸግ እንዳያደርጉ ዋስትና ተጨባጭ ሊጣራ የሚችል ስምምነት ላይ ደርሰው ከዛ በኋላ ኢራን የበለጸገችና ያደገች ሀገር እንድትሆን የምፈልገው ነው ፖሊሲያቸው። ግን እስከዛ በሚል ማዕቀብ ኢራን ላይ መልሰው ጭነዋል አይደል? ስለዚህ ያ ዋናው ውጥረት እንዳለ ነው እና እስራኤል ውስጥ የጦር መሳሪያ መግባቱ አስገራሚ አይደለም።
አለም፣ ለትንታኔው አመሰግናለሁ። መልካም ቀን ይሁንልህ።
ይህን አልሰማሁም እንዳይሉ ዲኤምሲ ሪል ስቴት በካሬ ከ78 ሺህ ብር ጀምሮ የተንጣለለ መኖሪያ ግቢ በለቡ መብራት ኃይል ከባለ አንድ መኝታ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ባካተተ መልኩ በተለያዩ የካሬ አማራጮች አቅርበንሎታል። ባለ አንድ መኝታ በ431 ሺህ ብር፣ ባለ ሁለት መኝታ በ619 ሺህ ብር፣ ባለ ሶስት መኝታ በ738 ሺህ ብር ከተጨማሪ የሰራተኛ store ና laundry ክፍሎች እንዲሁም የኤሌክትሪክ መኪና charging station፣ መዋኛ ገንዳ፣ የልጆች መጫወቻ፣ የተለያዩ የስፖርት ማዘውተሪያ ስፍራዎችን ያካተተ በ40/60 የባንክ አከፋፈል ቅንጡ መንደሮችን በመሸጥ ላይ እንገኛለን። ለተጨማሪ መረጃ ይደውሉልን።